عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
አራሒም ምእመናኖችን ብቻ ደግሞ ለነሱ ብቻ የሚያዝን የሆነ ጌታ። ይሄ ብዙ ጊዜ ይፈሰርላቸዋል። ከፊሎቹ رحمن في الدنيا رحيم في الآخرة ይላሉ። ግን ረሕማን ረሒም ሁለቱም ሀገር ላይ ይሰራል። ረሕማን አላህ ዱንያ ላይ ነው ሁሉንም ጠቅለል አድርጎ የሚያዝንለት። ካፊሩንም ያበላል፣ ሙስሊሙንም ያበላል፣ በጣም አመፀኛውንም ያለብሳል። ሁሉንም አላህ ሐይዋንንም ሰውንም አጠቃላይ ሰዎችን ያዝንላቸዋል። ረሒም ማለት ለምእመናኖች ብቻ ለይቶ የሚያዝነው አኺራ ላይ ብቻ ስለሆነ አኺራ ላይ እንወስደዋለን አሉ። አይ አሉ ሌሎቹ ደግሞ ሁለቱም ላይ ይሰራል። አጠቃላይ ሰዎችን በተለያዩ ነገሮች አዝኖላቸዋል። ሁሉንም ሰው ያበላል አይደል? ሁሉንም ሰው ያጠጣል። ኢማን የሰጠው ግን ማንን ነው ለይቶ? ማንን ነው? በኢማን እስልምናን በመስጠት ደግሞ ረሒም ይሆናል። የት? እዚሁ ዱንያ ላይ ማለት ነው። ስለዚህ ይሄ ብዙ የሚያስቸግር ነገር አይደለም። ከዛ ምን አለ? አልሐምዱሊላህ ምስጋናና ውዳሴ ለአላህ ይገባዋል። አልሐምዱ የሚለውን ሁለቱን ጠቅልሎ ይዛል ይላሉ። ምስጋናም ውዳሴም አመሰግናለሁና አድናቆትንም ማለት ነው። ግልጽ ነው አይደለም? አላህ ሱብሓነሁ ወተዓላ ለሰጠው ነገር ምስጋናን እያቀረበ ነው። አላህ ለሰጠው ነገር አላህን እያወደሰ ነው። አላህን እያደነቀ ነው። አልሐምዱሊላህ የሚለው በአንድ ላይ ብቻ የሚገደብ ነገር አይደለም ማለት ምስጋናና ውዳሴ የአላህ ነው አለ። የትኛው አላህ? አልዋሂዲ ብቸኛ የሆነው አላህ፣ ከሱ ጋር ምንም የሌለው፣ ልጅ የሌለው አላህ፣ ሚስት የሌለው አላህ፣ አልዋሂዲ ብቸኛ የሆነው አላህ፣ ሶስት ያልሆነው አላህ ማለት ነው። ግልጽ ነው። ሁለት ያልሆነው አላህ፣ ብቸኛ የሆነውን አላህ አመሰግነዋለሁ፣ አወድሰዋለሁ አለ። አልቀሃሪ አለ፣ ሰባባሪ ማለት ነው። አሸናፊ ማለት ነው። ቀሀረሁ ማለት አሸነፈው ማለት ነው። ምስጋናና ውዳሴ ብቸኛና አሸናፊ ለሆነው አላህ ይገባዋል አለ። ቀሀር ማለት ማሸነፍ ብቻ ሳይሆን አዚዝ ማሸነፍ ነው አይደል? ታውቃላችሁ አይደል? በጣም ማሸነፍንም አልፎ የመሰባበርና ነገሮችን በአጠቃላይ ቁጥጥር ስር የማድረግ ደረጃ ላይ የደረሰ ማለት ነው። ቀሃር ማለት በቃ ቁጥጥሩ ስር ነው። ምንም ያመልጠው ነገር የለም። አይደለም እንዴ ጀማ? አንድ ሰው የዚህ ከተማ አስተዳዳሪ ሊሆን ይችላል። የዚህ ሀገር አዚዝ ሊሆን ይችላል። ለምሳሌ ቁርአን ውስጥ ዩሱፍ ሂዶ የነበረበት ቦታ ላይ የነበረው ምን ተብሎ ነው የሚጠራው? ቃለት ኢምራአቱል አዚዝ ነው የሚለው አይደል? አሸናፊ ነው ሰውየው። ግን እያንዳንዱ እዛ ውስጥ ያለውን ነገር ይቆጣጠራል። እያንዳንዱ እዛ ውስጥ ያለውን ነገር ማሸነፍ ይችላል። እዚህ አካባቢ ላይ ያለ የሆነ መሪ አለ። የሰማችሁ ነው ጀማ? እዚህ አካባቢ ላይ ያለ መሪ ሁሉንም ሰው በጉልበቱ ማሸነፍ ይችላል ይችላል። ግን አዚዝ ሊባል ይችላል፣ አሸናፊ ሊሆን ይችላል። ወይም ስልጣን በእጁ ላይ ስላለ እዚህ አካባቢ ላይ አሸናፊ እሱ ነው። ቀሃር ሲባል ማንም በኃይል ሊረታው የማይችል ሁሉንም የሚያሸንፍ ማለት ነው። አልዓዚዚ አሸናፊ የሆነው፣ አልገፋሪ መሃሪ የሆነው። ገፋር ሲጋ ሙባለጋ ነው። ቀሃርም ሲጋ ሙባለጋ ነው። Superlative degree የሚባለው ማለት ነው። በጣም ማለት ነው። ይሄ ምናልባት በአማርኛም በኦሮምኛም ላይኖር ይችላል። ግልጽ ነው። በጣም ድንበር የደረሰ ማለት ነው። ያው ለመግለጽ ነው እንጂ የምንጠቀመው። አልዓዚዝ አሸናፊ፣ አልገፋሪ መሃሪ፣ እጅግ በጣም መሃሪ የሆነው ጌታ ማለት ነው። ሰዎች ወንጀል ሰርቶ ረሱል ሰለም በሐዲሳቸው በሐዲስ አልቁድሲ ላይ ምን ብለው ሲናገራሉ? ገፋር መሆኑን ሲገልጹ አላህ እንደዚህ ያለ አሉ፣ يا ابن آدم አንተ የአደም ልጅ ሆይ لو أتيتني بقراب الأرض خطايا፣ አስተውሎ፣ አንተ እኔ ጋር ምድርን ሊሞላ በሚዳረስ ስህተት ወይም ወንጀል እኔ ጋር ብትመጣ ምድርን ሊሞላ የተዳረሰ፣ ምድር አስቡት ምን ያክል ጅማ ራሱ ምን ያክል እንደሚሰፋ አስቡት። ምድርን ሊሞላ ትንሽ የቀረው ወንጀል ይዘልኝ ብትመጣና ثم لم تشرك بي شيئا በእኔ ምንንም ማታጋራ ከሆነ፣ የሰራው ወንጀል ሌላ ወንጀል ነው፣ መዋሸት፣ መስረቅ ምናምን ነገር ነው የሰራው። በእኔ ግን አላጋራህም። ከዛ በኋላ ثم استغفرتني ከዛ በኋላ እስትግፋር ጠይቀ ወደ እኔ ብትመለስ لأتيتك بقرابها مغفرة አለ አላህ። እኔ ደግሞ ምድርን ሊሞላ በሚደርስ ማሐርታ ወደ አንተ እመጣለሁ አለ። የአደም ልጅን ጠርቶ ግልጽ ነው። ገፋር ማለት ይሄን ያክል ማሐርታው ይሄን ያክል ደረጃ የደረሰ ማለት ነው። ናም ሙከዊሪ የሚያዞር ማለት ነው። አለይሊ ሌሊትን የሚያዞር፣ አለ ነሃሪ በቀን ላይ የሚያኖር። ይሄ ከቁርአን አያ ነው የተወሰደው። يكور الليل على النهار ويكور النهار على الليل። وأصله ይላሉ ዑለማዎች من التكوير ከተክዊር ነው። التكوير هو إدارة الشيء على الشيء የሆነን ነገር በሆነ ነገር ላይ ማዞር ነው። አይታችሁ ከሆነ ቅድም ቀን ነበራ አይደለም እንዴ? አሁን ምን ሆነ? ማታ ሆነ። ነገ ምን እንደሚመጣው ዙሮ የሚመጣው ቀን ነው። ቀኑ ሲያልቅ ማታ ይመጣል። በቃ ሌሊትን በቀን ላይ የሚያዞር ማለት ነው። كتكوير العمامة وهو لفها وجمعها على الرأس። تكوير العمامة ማለት ኢማማን ወይም ደግሞ ይሄ ሰዎች ጸጉር ላይ የሚለብሱትን እንደዚህ መጠምጠም ምን ይባላል? ተክዊር ይባላል። የሚያዞር ሌሊትን በቀን ላይ፣ በተቃራኒም ይሆናል፣ ቀንን በሌሊት ላይ የሚያዞር። ይሄን የሚያደርገው ለምንድን ነው? ተዝኪረተን ለመገሰጽ፣ ለመምከር። ማንን ወይም እንዲገሰጽበት ማን? لأولي القلوب የቀልብ ባለቤቶች። የትኛው ቀልብ ባለቤት? ሁሉም የቀልብ ባለቤት ነው አይደል? أي ذوات العقول أو القلوب السليمة ማለት ነው። ደህና ወይም ጤነኛ የሆነ ቀልብ ያላቸው ሰዎች እንዲገሰጹበት ሌሊትን በቀን ላይ ያዞራለሁ አለ። ለተገነዘበው ሰው በጣም ትልቅ መገሰጫ ነውና ቀን መጥቶ ሌሊት ሲሄድ ወይም ሌሊት መጥቶ ቀን ሲሄድ ከእድሜ የሆነ ነገር እየቀነሰ ነው ይልና የተፈጠረበትን ዓላማ አስታውሶ የሆነ ነገር ለመስራት ይሄዳል። ምን የሆነ ሰው? ትክክለኛ የሆነ ቀልብ ያለው፣ አላህ የፈጠረበትን ምክንያት የሚያውቅ ሰው ማለት ነው። ወልአብሳር የእይታ ባለቤቶች ለሆኑት መገሰጫ እንዲሆን ይሄን አደረግኩ አለ። አብሳር ማለት የትኛው ነው? የአይን እይታ አይደለም፣ የቀልብ እይታ ነው። አይን እይታማ ሁሉም ያያል። የቀልብ እይታ ላላቸው፣ ተብሲራ ላላቸው ሰዎች መገሰጫ እንዲሆን ሌሊትን በቀን ላይ የሚያኖረው የሚያዞረውን ጌታዬን አላህን ሱብሓነሁ ወተዓላ አመሰግነዋለሁ፣ አወድሰዋለሁ እያለ ነው። ወተብሲረተን መገሰጫ እንዲሆን ቢማዕነ ተዝኪረተን ነው። ይሄ ሊዘዊ ልአልባቢ ሊዘዊ ልቁሉብ ነው፣ ተመሳሳይ ነው። ሊዘዊ ልአልባቢ ለቀልብ ባለቤቶች፣ ወልኢዕቲባር የግምግም ባለቤት ለሆኑት፣ ኢዕቲባር ማለት የሚያስተንተን ባለቤት ለሆኑ ሰዎች ማስተንተኛና መመከሪያ እንደሆን ሌሊትን በቀን ላይ አዞራለሁ፣ ለሚያዞረውን አላህ አመሰግነዋለሁ አለ ሼኹ። ና አለዚ ያኛው ማን አላህ ነው እየጠቀሰ ያለው፣ ሲፋ ነው፣ ግልጽ ነው። አለዚ ያኛው አይቀዘ ያነቃው ሚን ኸልቂሂ ከፍጡሮቹ መን እስጠፋሁ የመረጠውን ያነቃው። አነቃውና ምን አደረገው? ፈዘሀደሁም እንዲዘጋጁ ግዴለሽ እንዲሆኑ አደረጋቸው። ፊ ሃዚህ ዳር በዚህ ዱንያ ውስጥ ለዱንያ ግዴለሽ እንዲሆኑ አደረጋቸው። አላህ አነቃቸው። ይሄ ዱንያ አላቂ እንደሆነ አወቁ። ስለዚህ ለዱንያ ከመስራት ይልቅ ለአኺራ መስራትን እንዲመርጡ አደረጋቸው። ዙሁድ ማለት ከዚህ በፊት ተናግረናል። ما معنى الزهد ዙሁድ ማለት ምን ማለት ነው ለሚለው ምንድን ነው አሉ? أن يخلو قلبك مما خلا منه يدك፣ አንተ እጅ ላይ ከሌለ ነገር ቀልብህ መጽዳቱ ነው። በቃ አለቀ። ግልጽ ነው፣ ግልጽ ነው አይደል? ለማኝ አለመሆን፣ ለዱንያ አለማጨናነቅ ማለት እጅ ላይ ባለው ነገር ተብቃቅተ መኖር ማለት ነው። በነገራችን ላይ ዛሂድነት ማለት ድህነት ማለት አይደለም። ዛሂድነት ማለት ሀብታምነትም ማለት አይደለም። ዛሂድነት ማለት በሁለቱም ሁኔታ ውስጥ ያለ ሰው ሊከሰትለት ይችላል። ዱንያ ያለውም ሰው ዛሂድ ሊሆን ይችላል።
ሊብቃቃ ማለት ነው። ግልጽ ነው። ሲያገኝ በጣም ተደስቶ የአላህን ድንበር እስከሚያደርስ አይደርስም። ሲያጣም ደግሞ በጣም ተከፍቶ የአላህን ድንበር የሚያፈርስበት ደረጃ ላይ አይደርስም። እንደዚህ አይነት ሰው ምን ይባላል? ምን ይባላል? ዛሂድ። አላህ እነዚህን የመረጣቸውን ሰዎች ይሄን ባህሪ እንዲላበሱ አደረጋቸው። ከፊሉ ደግሞ እነ ሼክ እስላም ኢብኑ ተይሚያ ሲፈስሩት ምን ብሎ ነው የፈሰሩት? ዙሁድ ማለት አሉ ترك ما لا ينفعك في الآخرة አሉ። አኺራ ላይ የማይጠቅምን ነገር መስራት መተው አሉ። ግልጽ ነው። አኺራ ላይ የማይጠቅምን ነገር መስራት መተው አሉ። ስለዚህ እነዚህን ያነቃቸውን ሰዎች አኺራ ላይ የማይጠቅማቸውን ነገር መስራትን እንዲተው አላህ ዛሂድ አደረጋቸው። ምን ይሄንን ባህሪ እንዲላበሱ አደረጋቸው። የት? في هذه الدار፣ በዚች ሀገር ውስጥ ማለት ነው። وشغلهم እነሱን busy ያደረጋቸው። ይሄ busy የሚለው በአማርኛ እስቲ አጨናነቃቸው አልልም። Busy የሚለው በአማርኛ ንገሩኝ እስቲ። እ ባተሌ ባተላቸው እንድበል ባተሌ ያደረጋቸው። እስቲ የሚያውቅ ባተሌ። الله أكبر። እሺ ባተሌ ያደረጋቸው። እሺ ና እሺ ና وشغلهم ባተሌ ያደረጋቸው بمراقبته እወቁ። እሺ ባተሌ ያደረጋቸው ማለት busy ያደረጋቸው። ጓደኛ ሲደውል ባተሌ ሁኜ ነው በለው፣ busy ሁኜ ነው ምናምን አማርኛ ነው እያወራ ያለው። ና وشغلهم ባተሌ ያደረጋቸው بمراقبته እሱን በራሳቸው ላይ በመቆጣጠር በመጠበቅ ማለት። ሙራቀባ ማለት አላህ ያየኛል የሚል ስሜት ተላብሶ በዚህ ነገር busy ሆኑ። ገብቷችኋል? ያ ጀማ ምሳሌ ልስጣችሁ በደንብ እንዲገባችሁ። አባት ቤት ውስጥ ካሜራ አስቀምጠዋል። ድብቅ ካሜራ፣ ግልጽ ነው ያ ጀማ። ቤቱን ቆልፈዋል። ቤቱ ወይ ደግሞ ከዛ መውጣት አይችልም፣ ከዛ መሄድ አይችልም። አባ ልጁ ጋር ውስጥ ገብቷል። ቤት ውስጥ ኢንተርኔት አለ፣ ቴሌቪዥን አለ። እዛ ቤት ውስጥ ያለው ካሜራ ሁሉን ነገር ይቀርጻል። ያ ካሜራ ደግሞ አባትየው ጋር ካለው ኮምፒውተር ጋር ተገናኝቶ አባትየው በዛ በኩል ቁጭ ብሎ ይመለከታል። ግልጽ ነው። ይሄ ልጅ ጭንቅላቱ ባተሌ ይሆናል አይሆንም? ጨናነቃል አይጨናነቅ? እያንዳንዱ የሚሰራውን ነገር ጥንቃቄ አድርጎ ነው የሚሰራው። ለምን ነው እንደሚያደርገው? አባትየው እያየው ስለሆነ ወይም እያየኝ ነው የሚል ስሜት በቀልቡ ውስጥ ስላለ ስህተት ካየበት እንደሚቀጣው ስለሚያውቅ ቀልቡን አስተካክሎ ለሱ የሚጠቅመውን አባቱ የሚወደውን እሱ የሚፈልገውን ብቻ እንዲያደርግ ያደርጋል። ወሊላሂ ልመሰሉል አዕላ። አንድ ሰው አላህ እያየኝ ነው የሚል ስሜት በቀልቡ ውስጥ በደንብ ከተቀመጠ መጥፎ ነገርን አይሰራም፣ ከጥሩ ነገር ደግሞ አይሸሽም። ገብቷችኋል? ያጀማ ግልጽ ነው አይደል? ልክ እንደዛ ነው። ከአላህ ምድር መውረድ ትችላለህ? ልክ ከቤቱ መውጣት እንደማይችል ሰውየው ከአላህ ምድር መውጣት ይቻላል? ያጀማ አይቻልም። አላህ እያየን ነው አይደለም? እያየን የምንሰራው አባት እንኳን ቀልብ ውስጥ ያለውን አያየም። አላህ ቀልብህ ውስጥ የምታስበውን ነገር በአጠቃላይ እንኳን ይመለከታል። ስለዚህ እነሱን ምን አደረጋቸው አላህ? እሱን በላያቸው ላይ በመጠበቅ busy ያደረጋቸው። አላህ ያየኛል የሚል ስሜት ስላላቸው በዒባዳ busy ናቸው። አላህን በማምለክ busy ናቸው። ከመጥፎ ነገር busy በመራቅ busy ናቸው እነሱ። وإدامة الأفكار ዘላለማዊ በማድረግ አዘውታሪ በመሆን الأفكار ማስተንተንን አዘውታሪ በማድረግ busy ያደረጋቸው። በዚህ ነው በቃ እነሱ አላህን ፍጡር እያስተነተኑ ነው ዘላለም የሚኖሩት። እያንዳንዱ ህይወታቸው ላይ የሚከሰት ነገር ለነሱ መገሰጫ ነው። ምክንያቱም ሁልጊዜ ያስተነትናሉ። የሆነ ሙሲባ ሲደርስበት አላህ ለምንድን ነው ይሄን ያመጣብኝ ይላል። የሆነ ኒዕማ ሲያመጣበት አላህ ለዝም ብሎ አይደለም ያመጣው ብሎ ምስጋና ለአላህ ሱብሓነሁ ወተዓላ ያቀርባል። እነዚህን ያነቃቸውን እና የመረጣቸውን ሰዎች በዚህ አይነት ሁኔታ ውስጥ እንዲኖሩ አደረጋቸው አላህ ሱብሓነሁ ወተዓላ። ያኛውን አምላኬን አላህን ምን አደርገዋለሁ እያሉ ነው ሼኹ፣ አወድሰዋለሁ፣ አልሐምዱሊላህ ጋር ተያይዞ ነው ያለው እስካሁን ከሊማው ማለት ነው። ወሙላዘመት ልኢትዓዝ ሁል ጊዜ ይዞ በመቆየት busy ያረጋቸው። አልኢትዓዝ መመከርን፣ ግልጽ ነው። ሁል ጊዜ ተመካሪዎች ናቸው እነዚህ።
ሁልጊዜ ግሳጼን ይፈልጋሉ። አንድ ረመዳን ላይ ረመዳን ሲመጣ ዳዕዋ ሰምቶ ይሄ በቃ የአመት ባጀት አውጥቻለሁ ብሎ አይሄዱም። ግልጽ ነው። አንዳንድ ሰው ረመዳን ሲመጣ ይሰግድና በቃ የአመት ባጀት ጨርሻለሁ خلاص። ረመዳን ውስጥ busy ሆኖ ተሐጁድ ይሰግዳል፣ ተራዊ ይሰግዳል፣ ሱናዎችን አያመልጡትም፣ ዋጅብ ሰላት 11 ወር ያብቃቃል። እንደ ያጀማ ሁል ጊዜ ملازمة ማለት ይዞ መቆየት ማለት ነው። ምንን? الاتعاظ መመከርን ማለት፣ والادكار ወደ ላይ ማስቀመጥን፣ ለነጌ ማስቀመጥን፣ ወይም ادكار ማለት والتذكر ማለት ማስታወስን ማለት ነው። ሁል ጊዜ አላህ سبحانه وتعالى ግዴታ ያደረገባቸውን ነገር ማስታወስ። ادكار ማለት الذكر بعد النسيان ነው። ከረሱ በኋላ ማስታወስ። ምናልባት ቀልብ የሰው ቀልብ ይሸፍታል አይደለም? ጁምዓ ቀን ላይ ዳዕዋ ትሰማለህ፣ ቀልብህ ትንሽ ይረጋጋል። ቅዳሜ በሷ ትኖራለህ፣ እሁድ በሷ ትኖራለህ። ሰኞ ላይ ባትሪ low እያለ ነው ኢማን። ተመልሶ የረሱትን ነገር ያስታውሳሉ። ዳዕዋ ያዳምጣሉ፣ ዒባዳ ያደርጋሉ። ሰላታቸውን ከእንደገና ራሳቸውን ያርሙና ይመለሳሉ። ስለዚህ እነዚህ ኢዲካርን ይዞ መቆየት ላይ አላህ سبحانه وتعالى በዚህ አይነት መልኩ እንዲኖሩ busy ያደረጋቸው ማለት ነው። ووفقهم ገጠማቸው አላህ للدأب ለመዘጋጀት አመቻቸላቸው። وفقهم ማለት አመቻቸላቸው፣ ያንን ዝግጅት እንዲያደርጉ ነገራቶችን አመቻቸላቸው። في طاعته እሱን በመታዘዝ ውስጥ፣ እሱን መታዘዝ ላይ ዝግጅት እያደረጉ ህይወታቸውን በአጠቃላይ ዒባዳ እየሰሩ እንዲቆዩ አላህ ወፈቃቸው። ማንን? እነዚያን የመረጣቸውን ሰዎች ማለት ነው። والتأهب እንዲዘጋጁ لدار القرار የቆይታ ሀገር ለሆነው መጥፋት የሌለው፣ قرار ማለት የእርጋታ ሀገር ለሆነው፣ ግልጽ ነው። ያንን አኺራ ወይም ከሱ በኋላ መሞት የሌለ፣ ከሱ በኋላ መወገድ የሌለ፣ ከሱ ውስጥ መውጣት በሌለው አገር ላይ ለዛ አገር የሚጠቅመውን ነገር እንዲዘጋጁ አላህ سبحانه وتعالى ወፈቃቸው። والحذر በመጠንቀቅ ላይ ወፈቃቸው። مما يسخطه እሱን ከሚያስቆጣው ነገር፣ ويوجب ግዴታ የሚያደርግን ነገር እንዲጠነቀቁ፣ دار البوار የጥፋት ሀገርን ማለት ነው። بوار ማለት ጥፋት ወይም هلاك ማለት ነው። ያንን የጥፋት ሀገር፣ የትኛውን የጥፋት ሀገር? دار القرار ጀነት ነው። دار البوار ደግሞ ምን ይሆናል ማለት ነው? ጀሀነም ነው ማለት ነው። ያንን የጥፋት ሀገር ግዴታ የሚያደርግባቸውን ነገር እንዲጠነቀቁ አላህ ወፈቃቸው። يا أخي ዒባዳ መስራትም የምትችለው ከመጥፎ ነገርም መራቅ የምትችለው ማን ሲወፍቅ ነው? አላህ سبحانه وتعالى ሲወፍቅ ነው። ያለበለዚያ ምንም ማድረግ አይቻልም። ና والمحافظة እንዲጠባበቁ على ذلك በዚህ ላይ ደግሞ፣ ይሄ ደግሞ ትልቁ ነው። አሁን የተጠቀሱትን ባህሪያቶች በደንብ አስተውሉ። የተጠቀሱ ባህሪያቶች የደጋጎች ባህሪያት ናቸው። እነዚህ ባህሪያቶች አንድ ጊዜ መጥቶ ሌላ ጊዜ የሚሄዱ ከሆነ ግን ችግር ነው። አላህ ለእነሱ እነዚህም ባህሪ መስጠትና እነሱን መወፈቅ ብቻ ሳይሆን በዚህ ባህሪያ ላይ ጠብቆ እንዲቆዩ አደረጋቸው። በዚህም ወፈቃቸው። ይሄንን ባህሪ ዘላለማዊ ባህሪ እንዲሆናቸው አደረገ አላህ سبحانه وتعالى። على ذلك በዚህ ጉዳይ ላይ مع تغاير ከመለዋወጥ ጋር፣ مع ጋራ ማለት ነው። تغاير ከመለዋወጥ ጋር፣ ምን الأحوال ሁኔታዎች ከመለዋወጣቸው ጋር። አንድ ሰው 60 ዓመት የሚኖር ከሆነ በጣም ብዙ ሁኔታ ነው የሚያየው አይደለም እንዴ? والأطوار ጊዜዎች ከመለዋወጣቸውም ጋር ይሄንን ነገር ጠብቆ እንዲቆዩ አላህ ወፈቃቸው። ሳሊህ ሆኖ ለዘላለም እንዲቆዩ አላህ የወፈቃቸውን ባሪያቱ የወፈቀውን አላህን سبحانه وتعالى አመሰግነዋለሁ አለ። ከዛ ወደ ተናእ መጣ። فقال أحمده መለሰ። ይሄ هذا يسمى ثناء ውዳሴን ውዳሴ ላይ መድገም ማለት ነው። መልሼ አወድሰዋለሁ። أبلغ حمد ድንበር የደረሰን ውዳሴ፣ وأزكاه ይበልጥ የነጣውን ወይም የነጻውን ማለት ንጹህ የሆነው፣ ዘካሁ ማለት አነጻው ወይም አጸዳው ማለት ነው። ንጹህ የሆነውን በቃ ጥርት ያለውን ውዳሴ አሁንም መልሼ አላህን سبحانه وتعالى አወድሰዋለሁ አለ። وأشمله ይበልጥ ሰብሳቢ የሆነውን ውዳሴ፣ وأنماه ይበልጥ ትርፋማ የሆነውን እያደገ የሚሄድን ማለት ነው። أنمى ማለት أي إذا كثر نفعه የሆነ ነገር ጥቅሙ ሲበዛ ማለት ነው። نماء ማለት ሰብሳቢ ብቻ መሆን ሳይሆን ውዳሴውም ጥቅሞቹ እየጨመሩ የሚሄዱን አይነት ውዳሴ ያንን አላህን ሱብሓነሁ ወተዓላ አመሰግነዋለሁ። ኪታቤን ስጀምር ይሄንን ኪታብ ለመጻፍ የሚያወፈቀኝ ከዛም በኋላ የሚመጡትን ነገሮችን በአጠቃላይ ላደረገልኝ ጌታዬ ምስጋናን አቀርባለሁ ነው። ወአሽሀዱ አለ እመሰክራለሁ። ዋው እዛኛው ላይ ነው፣ መጀመሪያው ላይ ነው ማዕጡፍ የምትሆነው። ናም ከሱ በኋላ ያለው ጁምላ ማለት ነው። ወአሽሀዱ እመሰክራለሁ አለ አላ ኢላሃ በሐቅ የሚመለክ አምላክ አለመኖሩን ኢለላሁ ከአላህ ሱብሓነሁ ወተዓላ በስተቀር በሐቅ የሚመለክ አምላክ አለመኖሩን እመሰክራለሁ አለ። አልበሩ ኸይረኛ የሆነው አላህ፣ ስራዎቹ በአጠቃላይ ኸይር የሆኑ አላህ ሱብሓነሁ ወተዓላ፣ አልከሪም ቸር የሆነው አላህ ወይም ውብ የሆነው አላህ ሱብሓነሁ ወተዓላ በስተቀር በሐቅ የሚመለክ አምላክ አለመኖሩን እመሰክራለሁ አለ። አረኡፍ እጅግ በጣም አዛኝ የሆነ፣ አረሒም አዛኝ የሆነ። ብዙ ጊዜ በዚህ አይነት መልኩ ሲመጡ የመጀመሪያው ቀጥሎ ያለውን ያጠቃልላል። ተመሳሳይ ትርጉም ያላቸው ቃላቶች ተመልሶ ሲመጡ ቅድም ረህማን ረሂም ብለናል። አረህማኑ የሽመሉ ረሂም ወረኡፍ የሽመሉ ረሂም። ግልጽ ነው አይደል? ረኡፍ የሚለው ከራህማን የበለጠ ትንሽ ሰፋ ይላል ራህመቱ ማለት ነው። ግልጽ ነው አይደለም? ና ይሄ የአላህ ሱብሓነሁ ወተዓላ ስምም ነው መገለጫም ነው። ወአሽሀዱ እመሰክራለሁ አነ ሙሐመደን ሙሐመድ መሆኑን እመሰክራለሁ አለ። አብዱሁ የእሱ ባሪያ መሆኑን፣ የማን ባሪያ? የአላህ ሱብሓነሁ ወተዓላ። ወረሱሉሁ የእሱ መልእክተኛ መሆኑን እመሰክራለሁ። ወሐቢቡሁ ወዳጁ መሆኑን እመሰክራለሁ። ወኸሊሉሁ ተመሳሳይ ናቸው። እዚህ ጋር ደግሞ ይበልጣል፣ ኸሊል ይበልጣል። ቅድሙ ቃይዳ አያስኬድም ነው። ሁል የሚለው ወይም ኸሊል የሚለው ከውዴታ ደረጃዎች ውዴታን ደረጃ ዑለማዎች በተለያዩ ከፊሉ 4 ነው ይላል፣ ከፊሉ 3 ነው ይላል፣ ከፊሉ 7 ነው ይላል። ግልጽ ነው። የመጨረሻው የውዴታ ደረጃ ማለት ነው። ዱንያ ላይ ከኖሩ ሰዎች ሁለት ሰዎች ብቻ ናቸው ያገኙት። ማንና ማን? ለአላህ ኸሊል ለመሆን ደረጃ የደረሱት ነቢ ኢብራሂም እና ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ናቸው። ሐቢብ ብዙ ሰው ሊሆን ይችላል። ኸሊል ግን እነሱ ሁለቱ ብቻ ናቸው የደረሱት። ከዚህ የሚበልጠው ማን ነው ብሎ ሲናገሩ የዑቡድያ ደረጃ ነው አለ። ባሪያ የአላህ ባሪያ መሆን ከዚህ ይበልጣል። ምክንያቱም አላህ ረሱል ሰለምን ሲገልጻቸው ኸሊል ብሎ አይደለም የገለጻቸው። አልሐምዱሊላህ አለዚ አንዘለ ዐላ ኸሊሊሂ ነው ዐላ ዐብዲሂ በባሪያው ብሎ ነው የጠቀሳቸው። ደረጃው ትልቅ ነው። ብዙ ኺላፍ አለ ነው ኢንሻአላህ ተዓላ። ነቢይ ኢላ ወደ ሲራጢን መንገድ ሙስተቂሚን ቀጥተኛ ወደ ሆነው መንገድ የሚመራው መልእክተኛ የአላህ ባሪያና መልእክተኛ መሆናቸውን እመሰክራለሁ አለ። ወዳዒ የሚጣራ የሆነው መልእክተኛ ኢላ ዲንን ወደ እምነት ቀዊሚን ቀጥተኛ ወደ ሆነው እምነት የሚጣራው የሆነው መልእክተኛ የአላህ ባሪያ መሆኑን የአላህ መልእክተኛ መሆኑን እመሰክራለሁ አለ። ሰለዋቱ ረቢ አው ሰለዋቱላሂ የአላህ ረሕመት አለ ወሰላሙሁ የአላህ ሰላም አለ ዐለይሂ በሱ ላይ ይሁን። አላህ ሰላሙንና ረሕመቱን በሱ ላይ ያድርግ፣ ሰላም ያድርገው፣ ረሕመትን በሱ ላይ ያድርግ ነው። ግልጽ ነው። الصلاة من الله رحمته ومن الملائكة الدعاء። ሌላውም ሰው ዱዓ ይሆናል። ና ጥያቄ ነው። እሺ ና ወዐላ ሳኢሪ ነቢይን በሳቸው ላይ ብቻ ሳይሆን ይህን ሰላትና ሰላም እየለመነ ያለው ወዐላ ላይም ይሁን ማን ላይ ሳኢ በተቀሩት ማለት ነው። የት አነብይን በተቀሩት ነቢያቶችም ላይ የአላህ ረሕመትና ሰላም ይሁናል። ወአሊ ኩሊን በሁሉም ቤተሰብ ላይ አለ። አል የሚለው ከሊማ በጥሩም ሆነ በመጥፎ ደረጃ ባላቸው ቤተሰቦች ላይ ነው የሚወራው። አለ ኢብራሂም፣ አለ ሙሐመድ፣ አለ ፊርዓውን። ግልጽ ነው። ደረጃ ያለው በቃ ዱንያ ላይ ደረጃ ካለው አል ነው የሚባለው። ሌላውም ነው የሚባለው አህል ነው የሚሆነው ማለት ነው። ወአሊ ኩሊን በሁሉም ነቢያቶች ቤተሰብ ላይም ሰላትና ሰላም ይሁናል። ወሳኢሪ ሳሊሒን በተቀሩት ሳኢሪ በተቀሩት አሳሊሒን ደጋጎችም ላይ የአላህ ሱብሓነሁ ወተዓላ ረሕመትና ሰላም በእነሱ ላይ ይሁን እያለ እኛንም በዱዓ ውስጥ አካተተን። ግልጽ ነው። ኢንሻአላህ ከሳሊዎች እንሆናለን አይደል? ያው እዚህ ቁጭ ብሎ መቅራት ራሱ የሳሊህነት አንድ መገለጫ እኮ አይደለም እንዴ? ናም። ስለዚህ ዱዓው እኛውንም ጋር ደርሶናል። ይሄን ካለ በኋላ አላህን ካመሰገነ፣ የአላህን ሱብሓነሁ ወተዓላ ብቸኝነት ከመሰከረ፣ ረሱል ዓለይሂ ሰላቱ ወሰላም ባርነትና መልእክተኛነትን ካረጋገጠ በኋላ ምን አለ? አማ ባዕዱ፣ ይህን ካልኩ በኋላ ማለት ነው ባጭሩ። ይሄን ሁሉ ካልኩ በኋላ ፈቀድ ቃለ አላሁ ተዓላ፣ አላህ ሱብሓነሁ ወተዓላ በእውነት ብለዋል አለ። ምን አለ? ወማ ኸለቅቱል ጅነ። አላህ ምን አለ? እኔ አልፈጠርኩም አለ። አልጅነ አጋንንትን አልፈጠርኩም፣ ጅኖችን አልፈጠርኩም አለ። ወልኢንሳ ሰውንም አልፈጠርኩም አለ። ኢላ ሊያዕቡዱን አይ ሊዩወሒዱኒ ማለት ነው። በብቸኝነት እኔን እንዲያመልኩኝ እንጂ ለሌላ ነገር አልፈጠርኳቸውም ማለት ነው። አክተሩ ናሲ ላ የፍሀሙ ሀዚሂ ልአያ። ብዙ ሰው ይሄ አያ ማዕናው አይገባው ወይም ገብቶታል በትክክል አልገባውም። በቃ አላህ እኔን የፈጠርኳችሁ እንድታመልኩኝ ነው ብለዋል። በቃ ሰማ፣ አለቀ፣ ሄደ። ግልጽ ነው። ምን ማለት ነው የሚለውን ማየት አለብህ። አንተ አላህ ሱብሓነሁ ወተዓላ የፈጠረ እሱን ለማምለክ ከሆነ ዱንያ ላይ ስትኖር የመጀመሪያው ምርጫህ ሊሆን የሚገባው አላህን ማምለክ ነው። ገብቷችኋል ያ ጀማ? ንግድ አይደለም፣ መስሪያ ቤቴ አይደለም፣ ግብርና አይደለም፣ ያንተ የስራ profession አይደለም። የመጀመሪያ እድል ሊሰጠው ይሄንን የቁርአን አያ የተረዳ ሰው ለመስሪያ ቤት ስራ ብሎ ሰላት ሰዓት አያሳልፍም። ለሱቅ ንግድ ብሎ ሰላት ሰዓት አያሳልፍም። ለምን? ዱንያ ላይ የመጣው ለምን ስለሆነ። አሁን ይሄ ተቃራኒ የሆነ አረዳድ ተረድቶት ሰው ሰላት እንደ ሁለተኛ ወይም ዲን እንደ ሁለተኛ፣ ዒባዳ እንደ ሁለተኛ ነገር፣ ትርፍ ሰዓት ሳገኝ እሰግዳለሁ፣ ትርፍ ሰዓት ሳገኝ ቁርአን እቀራለሁ፣ ትርፍ ሰዓት ሳገኝ ዒባዳ አደርጋለሁ፣ ዚክር አደርጋለሁ ይላል። ግን እንደዛ አይደለም ሐቂቃው። ሐቂቃው ምንድነው? የትኛውን የመጀመሪያው? ስለዚህ አንተ ትምህርትህን የሆነ ነገር ሲመጣ ዲኔ ጋር ይጋጫል ወይስ አይጋጭም ማየት አለብህ። ከተጋጨ የትኛውን መምረጥ ያለብህ? ገብቷችኋል? ያ ጀማ ግልጽ ነው አይደለም? አስተሳሰባችን ላይ በዚህ የተመሰረተ ዱንያ ላይ ስትኖር በዚህ አይነት መልኩ ነው መኖር ያለብህ። አንደኛው ሁል ጊዜ priority ልሰጠው የሚገባው አላህን ማምለክ ነው። ከዛ ቀጥሎ ነው ንግድ የሚመጣው። ከዛ ቀጥሎ ነው ሰራተኛነት የሚመጣው። ከዛ ቀጥሎ ነው ገበሬነት የሚመጣው። ከዛ ቀጥሎ ነው የተለያዩ profession ኦች በአጠቃላይ የሚመጡት። ይሄንን ካልተረዳህ ደግሞ የተመሰቃቀለ ይሆናል። ለሰላት፣ ለዲን፣ ለምናምን ቦታ መስጠት ይቀራል። አላህ እንዲህ አለ ብሎ እዚህ ጋር ሲጠቅስም ያለ ምክንያት አይደለም። ደጋጎችን ሊያሰለጥን ነው እየገባ ያለው ኪታቡ። ደጋጎችን ለማሰልጠን ደጋጎች ለምን እንደመጡ ማስታወስ አለባቸው። ግልጽ ነው አይደለም? እኔ አልፈጠርኩም ሰውንም ጅንንም አለ إلا ليعبدون እኔን እንዲያመልኩኝ እንጂ። ما أريد እኔ አልፈልግም አለ። منهم ከነሱ من رزق አለ ከሲሳይ ምንም ነገር ከነሱ አልፈልግም። وما أريد أن يطعمون እንዲያበሉኝም አልፈልግም አለ። ከነሱ እርዳታ አልፈልግም። ከነሱ የምፈልገው አንድ ነገር ነው። እሱ ምንድነው? በብቸኝነት እኔን እንዲገዙኝ ነው አለ። ኪታቡን አምጡላቸው። ነገ ኢንሻአላሁ ተዓላ በዚህ ሰዓት እንቀጥላለን። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.